ከልጅነቱ ጀምሮ መንፈሳዊ ተግባራትን ይከውን የነበረ፣ ሕግ እግዚአብሔርንም በሕይወት ይኖር የነበረ ሰው ነው።
ኢየሩሳሌም በሰሜኑ በኩል ጀሃነም የሚባል የእሳት ማንደጃ ቦታ አለ። እዛም ቦታ መጻተኞች፣ ስደተኞች፣ ምርኮኞች ሲሞቱ የኬሚካል ተቀብቶ የሚቃጠሉበት ቦታ አለ። እዛ ወስደው ይቃጠላሉ።
በያዕቆብ መልእክትም ላይ ያዕቆብ ሲናገር ኤልያስ እንደኛ ሰው ነበር ይላል። ሰማይን ዘጋ በጸሎት፣ ሰማይን ለጎመ፣ መልሶ ወደ እግዚአብሔር ጸለየ፣ ሰማይን ከፈተ ይላል።
ለጣዖት መሰዋት፣ መንበርከክ፣ ይሄ በጣም ትልቅ ተግዳሮት። ተው ሲላቸውም ይገርፉታል። ጦቢት ብዙ ጊዜ ተገርፎ ያውቃል።
የኃጥአን እድሜያቸው ለምንድን ነው የሚረዝመው የሚል ጥያቄ ብሶ ያነሳል።
የሰው ልጅ በዓለም ውስጥ ሲኖር እንደሚገጥሙት ፈተና የእያንዳንዱን ውጣ ውረድ ውስጥ እንዴት ነው የሚያውቁት?
አሁን ባለንበት ሁኔታ ላይም ወጣቱን እያጣ ነው ስለሆነ ወጣቶች እንዲጠበቁ።
የንስሐ አባት ሆኖ ልጆቹን ለመሰብሰብ መጀመሪያ ላይ ካልተሰራ የሚያፈርሰው ነገር ይበልጣልና።
አንድ ሰው እግዚአብሔር በቀጣው ጊዜ የሚያደርገው መንፈሳዊ ተጋድሎ ሕይወቱን እጅግ እንዲያለመልም ያደርጋታል።
የተከለከሉ የንስሐ አባት ልጅነትና የተፈቀዱና ያልተፈቀዱ እያለ።
ይህ ሰው ለምንድን ነው ብዙ እድሜ ይኖረው ብለን ስንመለከት እግዚአብሔር የንስሐ እድሜ እንደሰጠው እንድናስብ።
መጠጣት፣ መስከር፣ ጥል ማንሳቱ፣ መዋርት፣ ቁጣ፣ አድመኝነቱ፣ ማጨስ፣ መቃም፣ መዳነሱ።
ትናንትና እስከ ዛሬ ድረስ ይዤው ተጉዣለሁ። ዛሬም ከእንግዲህ ወዲያ ቀጥየው መሄድ የሌለብኝ ነገር አለ። ይሄንን መመርመር አለባቸው ሰዎች።
ተጠያቂው ተለይቶ አይታወቅም። አንደኛ ግለሰቦች ጋር ነው የሚያደርሰው አደጋ ማለት ነው። አጻጻፉን ያየውና ያንን የሚመስል የራሱን መጽሐፍ በቅጽበት create ማድረግ ይችላል። ባለቤትነት መብትንም ዜሮ ነው የሚያደርግ። ማን ነው ተጠያቂ የሚለው ግልጽ አይደለም። እየሄደበት ያለ philosophy ው ነው ዋናው አደገኛ የሚሆነው። Fake የሆኑ መረጃዎችን የመስራት አቅም አለው። So እንደዛ እያደረገ ብዙዎችን ሊያሳስት ይችላል። ብዙዎችን ከመስመር ሊያስወጣ ይችላል። የሚሰለጥንበት data የተሳሳተ ከሆነ የሚሰጠው output የተሳሳተ ይሆናል ማለት ነው።